እግዚአብሔር ሰላምና ጸጋ በያላችሁበት ይድረሳችሁ። በዚህ ቻናላችን በክፍል አንድ የምናቀርብላችሁ አጠር ያለ የወቅታዊ ዝግጅት ይኖረናል። አሁን የምንገኘው በአዲስ አበባ ዩጎ ቤተክርስቲያን ነው። ምክንያቱም ደግሞ የንጉሱ ሴት ልጅ ወርቃማ መንገዶች የተሰኘው መጽሐፍ ይመረቃል። እኔም የዚህን ምርቃት ዝግጅት ባጭሩ አስቃኛችኋለሁ። እስከ መጨረሻው ድረስ የትም እንዳትሄዱ።
እኔ ግን አምላኬ ባንተ ደስ ይለኛል፣ ሐሴት ሆነኛል።
እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ አንቺስ?
እግዚአብሔር ይመስገን። እስቲ ራስን ለተመልካቾቻችን አስተዋውቅልን መጀመሪያ።
ዘሪሁን ግርማ እባላለሁ።
ዛሬ እንግዲህ የንጉሱ ሴት ልጅ ወርቃማ መንገዶች የተሰኘው መጽሐፍ ልታስመርቅ እዚህ ተገኝተሃል። እንግዲህ መጽሐፏን ካዩላት ቀደምት አንባቢያን መሀል አንተ እንደሆንክ ተነግሮኛል እና መጽሐፏ እንዴት አየኸው?
ያው የፌቪ መጽሐፍ በሁለት አንጻር ነው ያየሁት። የመጀመሪያው መጽሐፉ በህይወት ውስጥ ለሚያልፉ ሰዎች የሚያልፉትን challenge፣ especially በሴት ልጆች ህይወት ውስጥ የሚያጋጥሙ struggle ኦችን እንዴት win ማድረግ እንደሚቻል፣ በእሷ ድካምም በእሷ ብርታት ውስጥም በእሷ መውደቅ መነሳትና መጽናት ውስጥ እንዴት ሰው መቆም እንደሚቻል ከመጽሐፉ ተመልክቻለሁ። ሁለተኛ እግዚአብሔር ነገሮችን እንዴት ካልተጠበቀ መንገድ እንዴት ነገሮችን ቀይሮ ወደ መልካም እንደሚቀይር ከመጽሐፏ ተመልክቻለሁ። የፌቨን መጽሐፍ በሁለት ይከፈላል። የመጀመሪያ መጽሐፍ በህይወቷ ያለፈችበት ታሪክ ሲሆን ሁለተኛ ሀሳብ ደግሞ የተለያየ አጫጭር ስነ ጽሁፎች አስቀምጣለች። ስለዚህ በዚህ መልኩ አይቼላታለሁ። በጣም ደስተኛ ነኝ ስላነበብኩትም።
እሺ፣ አመሰግናለሁ። እንግዲህ ዛሬ ጥሪ የተደረገላቸው እንግዶች አሉ፣ አገልጋዮች አሉ፣ እግዚአብሔርም ለማምለክ የመጡ ምእመናኖች አሉ። እና ድባቡን እንዴት አየሁ?
ያው ፌቪ ፌቪ ናት። አንደኛ አንዳንድ ጊዜ ምን አለ መሰለሽ፣ አስቀድሞ በሰው ልቡ ስትቀመጪ ችግር የለውም። አሁን አይተሽዋል፣ ገና ነው ሰዓቱ፣ ፕሮግራም አልጀመርም። ሰው ሁሉ already እየገባ ነው በጣም ያለውና በጣም ድባቡ ድንቅ ነው። ሰዎችም ድባቡን ብቻም ሳይሆን እሷንም ስለሚያውቁ ብቻም ሳይሆን መጽሐፉን ቢያነቡ በእርግጥ ስለሚጠቀሙበታል። መጽሐፉንም እንዲያነቡ በዚሁ አጋጣሚ ጋብዛለሁ።
አንተም አንድ አዲስ መጽሐፍ እየጻፍክ እንደሆነ ሰምቻለሁ።
እንግዲህ እግዚአብሔር ቢፈቅድና ብንኖር የዛሬ 3 ወር አካባቢ አንድ መጽሐፌን እለቃለሁ ብያለሁ። እንግዲህ ያው ላለፉት 6 7 ዓመታት social media ላይ ጽፌያለሁ ብዙ እና የነዛ መጽሐፍ ስብስብ ነው። ወደ 80 90 መጣጥፎች በአንድ መጽሐፍ ተጠቃለው ይመጣሉ። ዋና መጽሐፌ ከዛ በኋላ የሚወጣው ነው ብዬ አስባለሁ። ይሄኛው ግን ጽሁፎቼ በተለያየ መንገድ ህዝብ ጋር ደርሰው እንደጠቀሙ፣ ሰዎች እንደተጠቀሙባቸው ሳይ ለምን መጽሐፍ አላረገውም በሚልና ብዙ ሰዎችም advice ስላረጉኝ እንደዚህ አይነት ሀሳብ ስላለኝ የዛሬ 3 ወር አካባቢ ጌታ ቢፈቅድ አደርጋለሁ ብዬ አስባለሁ።
በጉጉት እንጠብቃለን መጽሐፍን። ስለነበረን ጊዜ በጣም ነው የማመሰግነው። መልካም ጊዜ እመኝልሃል። እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
እስኪ ለማያውቁህ ራስን አስተዋውቅልን መጀመሪያ።
መሳይ አለማየሁ እባላለሁ። ያው የሚዲያ ባለሙያ ነኝ። ከዛ በተረፈ ደግሞ በሌሎች አገልግሎቶች አገለግላለሁ።
እሺ፣ እንግዲህ ዛሬ የተገናኘ ነው በፌቨን ጋሻው የመጽሐፍ ምረቃ ዝግጅት ላይ ነው። የንጉሱ ሴት ልጅ ወርቃማ መንገዶች ዛሬ ልታስመርቅ እዚህ ተገኝተሃል። የምርቃት ድባቡን እንዴት አየኸው?
ደስ ይላል። አንደኛ ብዙ ሴቶች ጸሐፊ የሉንም እኛ ጋር እና እሷ ደግሞ በዚህ እድሜዋ ይህንን መጽሐፍ፣ ያው መጽሐፉን ባላነበውም ግን ትልልቅ ሀሳቦች ያሉበት እንደሆነ በተለያዩ ጊዜያት ቀንጭባ ስታስተዋውቅ አይቻለሁና ደስ ብሎኛል። ስታነሳቸው የነበሩ ሀሳቦች ሁሉ ጠንካራ ሀሳቦች ስለሆኑ እንደገና ደግሞ ካለፈችበት ህይወት ተነስታ የጻፈቻቸው ብዙ ነገሮች እንደሚኖሩ አስባለሁ እና መጽሐፍ የሚጽፉ ሰዎች፣ እኔ መጽሐፍ ጸሐፊ አይደለሁም፣ ግን ልጅ የመውለድ ያህል ነው። ብዙ ሰዎች መጽሐፍ ለመጻፍ የሚፈሩት አንዱ የሚተቹበትን መንገድ ሲያስቡት ነው። ግን ትችቱ ምናምኑ nothing፣ ምንም ማለት አይደለም። ማለት የምታስተካኪው ስታድጊ እየተቀረፈ እየተቀረፈ የሚሄድ ነገር ነውና ይሄ ትልቅ ነገር ነው ብዬ ነው የማስበው። ደስ ብሎኛል እሷ መጽሐፍ ምርቃት ላይ በመገኘቴ።
ያው ልጅ ወልዳ የማቀፍ የመሳም ያህል ስለሆነ ከዚህ አንጻር በጣም ነው ደስ ያለኝ። እንግዲህ ያው ከአሳለፈችው ታሪክ በመነሳት እግዚአብሔር በጣም እንዲረዳት፣ ከዚህ የበለጠ ይሄ ጅማሬዋ ነው። ወደፊት ደግሞ በጣም ብዙ ነገሮችን እንድትጽፍ፣ የጻፈቻቸው ደግሞ ህብረተሰብ ላይ፣ ማህበረሰብ ላይ፣ ክርስቲያኑ ማህበረሰብ ሌላውንም ሁሉ የሚደርስ ጠንካራ ስራ እንዲሆን እግዚአብሔር በነገር ሁሉ እንዲረዳት እመኝላታለሁ። እግዚአብሔር ያው አምላክ ይባርካት።
አሜን። በጣም ነው የማመሰግነው ስለነበረን ጊዜ። Thank you። መልካም ጊዜ እመኝልሃለሁ። እንዴት ነሽ?
አለሁልሽ የኔ ቆንጆ፣ ደህና ነኝ።
እንግዲህ ዛሬ በመጽሐፍ ምርቃት ላይ ተገናኝተናል። የንጉሱ ሴት ልጅ ወርቃማ መንገዶች የመጽሐፍ ምርቃት ድባቡ ምን ይመስላል?
እንግዲህ ድባቡ እንደምታዩ ነው። እንግዶቻችን እየተቀበልን ነው። በጣም በሚገርም ሁኔታ ፕሮግራማችን አሁን ሊጀመር ነው።
እሺ፣ ስለ ንጉሱ ሴት ልጅ እስቲ የሆነ የምትይው ነገር ይኖርሻል?
ምን ማልለው ነገር አለ? ያው መጽሐፉ ብቻ ሳይሆን እሷ ራሷ መጽሐፌ ስለሆነች ፌቨኗ ብዙ ነገር የምማርባት ሴት ናት። ይሄ ጅማሬ ነው ደግሞ የማይደገም የማይካድ ነገር ነው እግዚአብሔር በሕይወቷ እያደረገ ያለው። ከዚህም በኋላ ደግሞ ይቀጥላል። አንድ መጽሐፍ ጽፋለች። አሁን መጀመሪያዋ ነው፣ ትቀጥላለች። ከሷም ቀጥለን ደግሞ የንጉሱ ሴት ልጆች ከሷ የተነሳ ደግሞ አብረናት እንደምንከተል በጣም ተስፋ አደርጋለሁ። ፌቡ በጣም ነው የምወዳት። በጣም ፌቡዬ በጣም ነው የምወድሽ፣ በጣም ነው ማከብራት። ለእሷ የምመኝላት ነገር በአንድ ብቻ በዚህ ብቻ እንዳትቆም እንድትቀጥል፣ መጽሐፍ ቅዱስ ላይ ኢየሱስ ከወንድሞቹ ጋር ከመኖሩ የተነሳ አገልግሎቱን ሲጀምር፣ መንቀሳቀስ ሲጀምር እንደ እብድ ማየት ጀመሩ ኢየሱስን። እና አንዳንዴ አብረውሽ የኖሩ ሰዎች፣ አብረውሽ ከጎንሽ የኖሩ ሰዎች እንደዚህ አይነት ነገር ከፍ ያለ ነገር ጌታ በሕይወትሽ ሲያደርግ አብረውሽ ላይሆኑ ላያምኑልሽ ይችላሉ። እና ሰው ከእግዚአብሔር ጋር ደግሞ የማይደርሰው ቦታ የለም። እና ለፌቨኗ የምመኝላት ከፍ ከፍ ያለውን ሁሌም ከፍታዋን ቀጥላ ወይ እሷ ወደ ጌታ እስክትሄድ ጌታም እስኪመጣ ይህን ክብሯን ጠብቃ ሁሌም ከክብር ወደ ክብር የተሸጋገረች፣ መጽሐፍ ሲናገር ለክርስቶስ ወንጌል እንደሚገባ ኑሩ ይላል አደለ? ለክርስቶስ ወንጌል የሚያለች የቻለችውን ሁሉ ኖራ እንድትሄድ እመኝላታለሁ። ሟ ነው ማረጋት።
Thank you ሊያዬ፣ በጣም ስለነበረን ቆይታ አመሰግናለሁ። መልካም ጊዜ እመኝልሻለሁ።
ታምኖ ልቤ አርፎብሃል፣ ሰላሜ ሆነሃል።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
እስኪ ለማያውቁሽ ራስሽን አስታውቂልኝ መጀመሪያ።
እሺ፣ እኔ ትዕግስት እጅጉ እባላለሁኝ። አገልጋይ ነኝ። ዘምራለሁ፣ የቴሌቪዥን show host አደርጋለሁ፣ ሰብካለሁ፣ አስተምራለሁ። ሁለገብ አገልጋይ ነኝ በእግዚአብሔር ቤት። ክብር ለእግዚአብሔር ይሁን።
ስላገኘሁሽ ደስ ብሎኛል በጣም። እንግዲህ ዛሬ የተገናኘነው የንጉሱ ሴት ልጅ ወርቃማ መንገደኞች የተሰኘው የመጽሐፍ ምርቃት ላይ ነው። እንዴት አየሽው ድባቡን?
በጣም በጣም የተለየ ነው። በዓል በዓል ይሸታል። እንደው ድርብ በዓል ነው የሚመስለው። በጣም ደስ ብሎኝ ነው የመጣሁት። እኔ ራሴ በጣም ጓጉቼ excited ሆኜ ነው የመጣሁት። ያለው excitement ያለው ድባብ ደግሞ በጣም ደስ የሚል ነው። ጓጉቻለሁ ወደ ፕሮግራሙ ለመግባት። ፌብዬ በጣም የምትደንቅ ናት። እኔ አጋጣሚ መጽሐፉ ከመመረቁ በፊት ካነበቡት መካከል ነኝ። እጅግ አስደናቂ ታሪክ ያላት፣ እግዚአብሔር ከብዙ ነገር ያወጣት፣ በብዙ መንገድ ሰርቶ ያሳለፋት፣ እውነትም ብዙ ወርቃማ መንገዶችን የሄደች፣ እንደ ወርቅ ተፈትና ያለፈች እህት ናት። ለብዙ እህቶች እንደ ወርቅ ተፈትኖ ማለፍ እግዚአብሔር ምክንያት እንደሚያደርጋት ሙሉ እምነቴ ነው። ለዚች ምድር መፍትሄ ናት ብዬ አምናለሁኝ። መፍትሄ ከሚያመጡ ሴቶች መካከል አንዷ ናት ብዬ አምናለሁኝ።
ስለነበረን ቆይታ በጣም ነው የማመሰግነው። Thank you። መልካም ጊዜ እመኝልሻለሁ። እንዴት ነሽ?
እግዚአብሔር ይመስገን ሁሉ ሰላም ነው።
እስኪ ለማያውቁሽ ራስሽን አስታውቂ መጀመሪያ።
እሺ፣ ነቢይ መድኃኒት እባላለሁ። እዚሁ አዲስ አበባ ነው የሚያገለግለው።
እሺ፣ ዛሬ እንግዲህ በንጉሱ ሴት ልጅ ወርቃማ መንገዶች በተሰኘው የመጽሐፍ ምርቃት ላይ ተገናኝተናል። የመጽሐፍ ምርቃት ድባቡ እንዴት አየሽው?
በጣም ደስ የሚል ነው። ያው ብዙ እንደዚህ ፕሮግራሞች ሲጋበዝ busy ሆኜም እንዲሁም ሄጄ አላቅም። ዛሬ ግን በጣም በቃ በሚገርም ደስታ ውስጤ ተነሳስቶ በመንፈስ ተሞልቼ ነው የመጣሁት። እንደውም
እስቲ ለፌቨን ፍቅርሽን ግለጭላት በዚህ አጋጣሚ።
ፌቨን በጣም ወዳት ታላቅ የእግዚአብሔር ሴት ነች እና ምክሯን የምታስተምረውን ነገር ሁሉ ሚዲያ ላይ እከታተላለሁ። ስለ ጻፈችው መጽሐፍ ደግሞ በጣም ደስ ብሎኛል። ከዚህም በላይ ደግሞ እግዚአብሔር ባርኳት መልካም ነገር መልእክት ይዛልን እንደምትመጣ እንደገና ደግሞ ተስፋ አደርጋለሁ። ጸልይላታለሁ፣ እወዳታለሁ። እግዚአብሔር ከሷ ጋር አለ።
አመሰግናለሁ መዲ።
ሰላም።
ሰላም ጤና ይስጥልኝ እናቴ፣ እንዴት ነሽ?
እስቲ ራስን አስተዋውቅ።
አቤል ወይም አቡና እባላለሁ። የ2010 የመልካም ወጣት ሰልጣኝና በዛ ህይወት የተቀየረ አንድ ወጣት ነኝ። እግዚአብሔርን ከአዲስ ኪዳን ካህናት ቤተክርስቲያን ራእይ ጋር በመልካም ወጣት አስተባባሪነት በአዲስ አበባ እያገለገልኩ እገኛለሁ።
እሺ፣ እንግዲህ ዛሬ ላይ የተገናኘ ነው የንጉሱ ሴት ልጅ ወርቃማ መንገዶች መጽሐፍ ምርቃት ላይ ነው የተገናኘ ነውና ድባቡን እንዴት አየው?
ለእኔ ድርብ ደስታ ነው። ሚዜ ነኝ። ጓደኛዬ ኪላ ወይም በቅጽል ስሙ ቦስ አግብቷል። ዛሬ ባልና ሚስትን ጨምሮ ሙሉ ሚዜዎቹን ይዘን የመጣ ነው። ፌቨንን ባለውለታችን ስለሆነች፣ አብራን ብዙ ነገር ስላሳለፈች የእሷን ፕሮግራም ከመልሱ ጋር ቢገናኝ ከሰርጉ መልስ ጋር ተገጣጥሞ አንድ ላይ ነበረ። መተን እንኳን ደስ አለሽ ለማለት ነው እዚህ የተገኘ ነው። ድርብ ደስታ ነው። በጣም ደስ የሚል ነው። ደማቅ ነው።
እስቲ ስለ ንጉሱ ሴት ልጅ ወርቃማ መንገዶች፣ ስለ መጽሐፏ።
እሷ ብዙ ነገር እንደምትሰራ አውቃለሁ። አንዱ ስራም የመጽሐፍ ስራ እንደሆነ አውቃለሁ። ያለፈችባቸው የህይወት ጎዳናዎች አሉ። በስደትም ህይወት አይታለች። ከኛ በፊትም ይህንን የውድቀቱን ዓለም የሱሱንም ዓለም ያንን ውጣ ውረድ ታውቀዋለች። የሀዘንን ጥልቀት ደርሳ አይታዋለች እና ዛሬ ፌስቡክ ላይ ልጽፍ እንደሞከርኩት ስለ ፌቨን፣ ፌቨን ማለት በጥልቅ ሀዘን ውስጥ እግዚአብሔር ከቃላት በላይ የሆነን ደስታ የሚያብረቀርቅባት መስታወቱ ናት ለእግዚአብሔር። በእሳት ውስጥ የመፈተንን ሂደት የመድመቅን ሂደት ያሳየች ወጣት ናት። ብዙ መውደቆችን በብዙ መነሳቶች አይታለች። ሀዘኖቿ፣ ደስታዎቿን፣ ተሞክሮቿን ሁሉ ያሰፈረችበት መጽሐፍ እንደሆነ አውቃለሁ። ይሄ መጽሐፍ የሚያነቡ ሴቶች ብቻ ሳይሆን ወንዶችም ምን ያህል ሰዎች ከችግራቸው በላይ መራመድ እንደሚችሉ፣ ምን ያህል ሰዎች ከውድቀት አልፈው መቆም እንደሚችሉ፣ ለእግዚአብሔር ጠቃሚ ዕቃ መሆን እንደሚችሉ፣ ሀዘን ሊያንኮታኩታቸው ችግር ሊያደቃቸው ቢመጣም የእግዚአብሔርን ዓላማ በሸክላ ውስጥ የከበረውን መዝገብ እግዚአብሔር እንዴት አስወድዶ እንደሚያስቀምጥ በፌቨን ሕይወት ማየት እንችላለን። እና ፌቨን የዘመናችን ድንቅ ሴት ናት። ደግሞ እኔ በአካልም ስለማውቃት አብሬም ስላገለገልኩ በጣም ደስተኛ ነኝ ከፌቨን ጋር። እንዲሁ ለማዳመቅ ያክል ሳይሆን ማወራው በደንብ የተነካውበትን ነገር፣ እግዚአብሔርን ትወዳለች፣ መንፈሳዊ ነገር ትወዳለች። ለቸርቿ በጣም submit የምታደርግ፣ የምትታዘዝ፣ የምትገዛ ናት። አብረዋት የሚያገለግሉት ሰዎች በፍቅር ነው የምታየው። እዛኛው ዓለም ላይ እርድና የሚባለውን ጉዳይ ጥርሷን ነቅላበታለች፣ ያንን ታውቀዋለች። እዚህ ደግሞ ስትመጪ በጣም መንፈሳዊ ናት፣ ተጫዋች ሳቂታ ናት። ግን ከሳቋ ጀርባ ስታይ በጣም ብዙ ሰዎች ቢደርስባቸው ያ መከራ ሊስቁበት የማይችሉ የሀዘን ዶፍ ዘንቦባታል። የሀዘን ማጥ ውስጥ ገብታለች። እግዚአብሔር ግን ከመከራው ያስበለጣት ብርቱ ሴት ናት። በእሳት ውስጥ ተፈትና ያለፈች ወርቅ ናት። በጣም በትንንሽዬ ነገር ተንኮታክተው የኔ ነገር አበቃልኝ የሚሉ ሰዎች የእሷን ነገር ቢያዩ እንዴ ለካ እቺ ናት እንዴ እኔ case ብለው የራሳቸው ነገር ትንሽ እንደሆነ የሚያዩባት ሴት ናት። በጣም ድንቅ ሴት ናት። ስላናገርሽኝ ደስ ብሎኛል። ተባረኪ።
እኔም ደስ ብሎኛል። በጣም ምርጥ ጊዜ ነው የሰጠኸኝ። መጨረሻ
ፌቨንዬ በጣም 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 ነው የምወድሽ። ከቃላት በላይ ገልጾም ዛሬ መጥቼ ላሳይሽ የፈለግኩትኝ የፍቅሬን ቅንጣት የምታክሏን መንገድ ነው። Busy ነው ሰዓት እዛ አርፍደንባቸዋል። እዛ የሚጠብቁንን ሰዎች ያንን ሁሉ ነገር አድርገን የመጣ ነው ሽራፊዋን ፍቅራችንን ለመግለጽ ነው እና ክበሪልኝ። ገና እግዚአብሔር ብዙ ነገር በአንቺ ይሰራል፣ ትውልድ ያስነሳል። የክርስቶስ ኢየሱስ ወንጌል በአንቺ ብዙ ሰዎችም እንደ ፉጨት አድርጎ እግዚአብሔር ይጠራብሻልና እወድሻለሁ ለማለት ነው።
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
ራስሽን አስታውቂ መጀመሪያ።
እሺ፣ ስሜ ወንጌል ንጉሴ ይባላል። ያው ብዙዎቻችሁ ከፌቭ ጋር በአንድ በሌላም መንገድ ታውቁኛላችሁ። በአዲስ ኪዳን ካህናት ቤተክርስቲያን ደግሞ አባልና አገልጋይ ነኝ።
እሺ፣ ዛሬ እንግዲህ የተገናኘ ነው የንጉሱ ሴት ልጅ ወርቃማ መንገዶች የመጽሐፍ ምርቃት ላይ ነው። የምርቃት ሂደቱን እንዴት ያይሽው? እስቲ ድባቡ ምን ይመስላል?
ኦ ይሄ በጣም በቃ ለመንገር የሚከብድ፣ ያልመጡና ያላዩ ሰዎች በጣም አምልጧቸዋል። በጣም የሚገርም ድባብ ነበር የነበረው። Like ከ10 ሰዓት ጀምሮ ሰው ይመጣ ነበረ እና ምን ያክል በቃ የንጉሱ ሴት ልጅ በሰው ልብ ውስጥ እንዳለ ያየንበት በጣም ደስ የሚል የሚገርም ድባብ ነው ያለው እና ምናልባት አሁን live የሚከታተሉ ካሉ አሁንም እንዳያመልጣቸው ቢመጡ እላለሁ።
እሺ፣ እንግዲህ ወንጌዬ አሁን ፌቨንን ተቀብለናታል። እስከ ልጇ ደምቃ ነው የመጣችውና ስለ ንጉሱ ሴት ልጅ ወርቃማ መንገዶች ስለ መጽሐፍ ውስጥ የምትይን ነገር አለ?
እንዴት ላልል እችላለሁ? ይሄን የመሰለ መጽሐፍ ተጽፎ አለማለት አይቻልም። ያው ሁላችንም እንደምናውቀው በ social media ም ብዙ ሲተዋወቅ እንደነበረው ፌቨን ጋሻው የጻፈችው መጽሐፍ ነው። በጣም ጠቃሚና ሊያጽናናን ሊያበረታታን especially ሴቶችን በጣም encourage የሚያደርግ፣ ሰው ከእንደዛ አይነት ህይወት ለካ ወደ ንጉስ ልጅነት መምጣት እንደሚችል፣ ደግሞ እኛ ሁላችን የንጉሱ ሴት ልጆች ስለሆነ ያንን መንገድ እሷ ቀድማ የሄደችው ለእኛ footprint እንዲሆን ያበረከተችልን መጽሐፍ ነው። በጣም የሚገርም መጽሐፍ ነው። ሁሉም ሰው ገዝቶ እንዲያነበው እላለሁ። ምናልባት የሴቶችን አበዛሽ እንዳትኝ እንጂ በተለይ ሴቶች ይህንን መጽሐፍ ገዝተው ማንበብ አለባቸው። በእውነት ጓደኛዬ ወዳጄ ስለሆነች ሳይሆን የሚገርም የህይወት ተሞክሮ፣ ሰው ሁል ጊዜ ያለፈበትን የሄደበትን መንገድ ሲናገር እኔ ተጽዕኖ አለው ብዬ አስባለሁ። ያልሄድንበትን ከምናወራ ሰው በህይወቱ ያለፈውን ያንን እንዴት እንዳለፈው እንዴት እንደተጽናና ሲነግረን ለእኛ አቅም ይኖረናልና ፌቭ ለእኔ ደግሞ በጣም ወዳጄ ናት። የሄደችውን መንገድ ቀድማን አንዳንዱን ነገሮች እኛ መሄድ አይጠበቅብንም፣ ቀድማውን የሚሄዱልን ሰዎች አሉና ያንን footprint ተከትለን የምንሄድበት ነው። በጣም የሚያጽናና የሚያበረታታ መጽሐፍ ነው። ስለዚህ ሁላችሁም ይሄ መጽሐፍ እጃችሁ እንዲገባ አበረታታለሁ።
እሺ፣ እንግዲህ ዛሬ ለፌቨን የደስታ ቀኗ ነው እና እስቲ በዛ እንኳን ደስ አለሽ በይን።
እሺ፣ ለፌቭ ብቻ አይደለም፣ honestly speaking ለወዳጆቿ ሁሉ በጣም የደስታ ቀናችን ነው። ስንጠብቀው የነበረ ነውና ፌቪዬ we are so happy፣ በጣም ደስተኛ ነኝ። Especially እኔ ልነግርሽ ከምችለው በላይ ደስተኛ ነኝ ዛሬ። እግዚአብሔር በተለያየ መንገድ ስናስበው ስናወራው የነበረውን ነገር እንደዚህ አካል አስይዞት ሳይ I don't have words። በቃ በጣም I'm so grateful, I'm so happy። የእኔ እናት ገና ደግሞ ብዙ ነገር ካንቺ እንደምናገኝ ተስፋ አደርጋለሁ። ስወድሽ ምንም ቃል የለውም።
Thank you በጣም።
የሆነ ብዙ ጊዜ አይታችሁ ከሆነ ጦርነትን የሚያቅዱት ሽማግሌዎች ናቸው፣ የሚዋጉት ግን ወጣቶች ናቸው ይላል። ገብቷችኋል? የሚሞተው ማለት ወጣት ነው፣ የሚያቅደው ግን ሽማግሌ ነው፣ ወይም ደግሞ በሀገራችን የቅርብ ጊዜ ትዝታ። ስለዚህ ወጣቶቻችን ባላመኑበት፣ በማያውቁት፣ ባልገባቸው መንገድ እንዳይሄዱ የማስተማር ድርሻንም አደራ ብላናለች። እኔም ትምህርቱን
በጌታ በኢየሱስ ስም ሰላም እላችኋለሁ። እንደዚህ articulate የሆነ ንግግር ከተናገረ ሰው በኋላ መቆም ትንሽ ይከብዳል፣ ግን ጌታ ይረዳኛል። ፌቪዬ እንኳን ለዚህ ክብር ጌታ አበቃሽ። እግዚአብሔርን አመሰግናለሁ። እግዚአብሔር ተባረከ። ፓስተር ዮኒም እንኳን ደስ አለ። ጌታ ይባረክ። እንደ አገልጋይ ልጆቻችሁ ኃያል ሆነው በመልካም መንገድ ሲሄዱ እንደማየት ስኬት የለም። ስለዚህ እንኳን ደስ አለ።
መጽሐፉን ስታነቡት የሰበሰበቻቸው የወሰደቻቸው ሰዎች የወሰደቻቸው ቦታ አሉ። የሚጠጣበትን ፓርቲ ቤቱን፣ pool ቤቱን። እኔ ደግሞ በጣም የገረመኝ እዛ ቤት እንደሱ አይነት ልጅ ስላላደገ ከየት እንደመጣሽ ነው። ግን እግዚአብሔር
ሕያዋን አለን አደለ? በዚህ ጉባኤ የእግዚአብሔር መንፈስ በመካከላችን አለ። መጽሐፍ ሊመረቅ ሳይሆን የእግዚአብሔር ስራ የሚተረክበት፣ ያለፈችበት እያንዳንዱ የህይወት ጎዳናዋ እግዚአብሔር የረዳትን የጻፈችበት፣ እግዚአብሔር እንዲከብር ያዘጋጀችው ፕሮግራም እንደሆነ አውቃለሁ ፌብዬ አይደለም? ስለዚህ እስኪ ክብርን ለእግዚአብሔር ስጡ በጭብጨባ። ይህንን መጽሐፍ እንዳይ ፌብዬ ሰታኝ በደንብ አነበብኩት። ወደ ላይ ወደ ታች የማነብ ሳይሆን just ቪዲዮ የማይ ትረካው፣ የቃላት አጠቃቀሙ፣ የተጠቀመቻቸው ቃላቶች፣ ሀሳቦች፣ ትልቅ ደግሞ በጣም ያየሁት honest ነት አይቼበታለሁ። ሜርሲ እያለችው ነበረ፣ ተሰቅላለች እያለች ነበረ። ግልጽ የሆነ ማንነቱ፣ ያ ማንነት የሆነ የ something ደብቃ እንድናየው የፈለገችውን ብቻ አይደለም የጻፈችው።
ሁላችንም ቆመን እንቀበላታለን። ሌላ ብዙ መጽሐፍ ውለጂ፣ ሌላ ብዙ ፕሮጀክቶች፣ ሌላ እቅዶች ይቀጥሉ በማለት አሁንም በጭብጨባ እናጅባታለን። እግዚአብሔር አብዝቶ ይባርክሽ።
ከሰልስት በኋላ ሰውም እየተበተነ ቤቱም ጭር እያለ ሞቅታውም እየቀዘቀዘ መጣ። እውነታውን መጋፈጥ፣ ለብቻ ማሰብ፣ ከራስ ጋር መነጋገር ተጀመረ። ያኔ ነበር እኔና እህቴ እንቅልፍ እየተኛን እንዳልሆነ ይገባል። በስልካችን መዝሙር ከፍተን እንተኛለን። ሌሊት ላይም ዞር ስል እሷም አልተኛችም፣ እኔም አልተኛሁም። Depression ውስጥ ነበረ። በማናውቀው ሁኔታ ውስጣችን የጥፋተኝነት ስሜት ነበር። እኔም አጠገቧ ሆኜ ባለማስታመሜ፣ እሷ ደግሞ ሻሎሜን ለማስታመም ባደረገችው ጥረት ውስጥ በፍጥነት ባልወሰነቻቸው ውሳኔዎች ራሳችንን ጥፋተኛ አድርገን በማንለውጠው ትላንትና ተይዘን እንቅልፍ አጥተን ስንተያይ ማምሸት ሆነ ስራችን። ሆኖም ከሆነ ወቅት በኋላ አንድ ዝማሬ መስማት ጀመር። ይህም ዝማሬ ሳናውቀው የእኛን ነገር አስትቶ የእግዚአብሔርን ፈቃድ እንድናስብና እንድናሰላስል አደረገን። የወንድም ሳሙኤል ንጉሴ መዝሙር ነው። ይህ መዝሙር እንደዚህ ይላል። ካንተ አይበልጥም የሰጠኸኝ፣ እኔ እኮ ራሴ የአንተ ንብረት ነኝ። እሰዋዋለሁ ዛሬም ፊት፣ አንተ አምጣው ካልክ፣ አንተ ከፈለግ፣ ልዩ መዓዛ ያለው ይሁንልህ ኢየሱስ በደስታ ዛሬም ልሰዋልህ። ይቅራ ይቅር አንተ የሌለህበትን ያልኖር፣ ይቅራ ይቅር የተሻለ አለ ለእኔ የሚሆን። ዝማሬው በሚደንቅ ሁኔታ ውስጣችንን ፈወሰው። እውነትም ይሄ እንቅልፍ የነሳን የረበሸን ሁሉ ለካስ የተቀበልነው ከእግዚአብሔር ነው። ደግሞም ከእርሱ አይበልጥም። የሰጠን ራሱ የተሻለ እንዳለው ረስተን ባጣነው ነገር አዝነንና ተሰብረን ከነበርንበት እንደ እምነት ቃል አዋጅ በላያችን ላይ እያወጅን ከገባንበት depression ሳናውቀው ወጣን። ዝማሬውን አሁንም ድረስ እሰማዋለሁ። ምንም ጉዳይ ሲገጥመኝ ከፈት አድርጌ ካንተ አይበልጥም ስልበት ሊተልቅብኝ ያለው ሁሉ ጥሎኝ ይሄዳል። ወዳጆቼ ይቅር አይቅር እንበል ዛሬ አንተ የሌለህበት ሐዘን፣ ስብራት፣ ህመም፣ ትዝታ፣ ለቅሶ ውስጥ እኔ አልኑር እንበለው። ምክንያቱም እርሱ ለእኛ የተሻለ የበለጠ ያለፈውን የሚያስረሳ ነው። እርሱ በሰጠን ነገር እርሱን እንዳንረሳ ሁሌም ከአንተ አይበልጥም እንድንለው ይገባል። አብርሃም እንኳን እድሜውን በሙሉ የለፋበትን የጠበቀውን አንድ ልጁን ለእግዚአብሔር መልሶ ለመስጠት ከሚስቱ ከሎሌዎቹ እንዲሁም ከልጁ እንኳን አልተማከረም። አብርሃም ከሚያልፍበት ነገር በላይ ያወራውን አምላኩን ያውቀዋልና ሊሰዋ ወደ ተራራው ወጣ። እግዚአብሔር በዚህ ልክ እንድናምነው ይፈልጋል። የሰጠን የትኛውም ነገር ልጅም ቢሆን ትዳርም ቢሆን ገንዘብ ቢሆን እውቀት ቢሆን እናትነት ቢሆን አባትነት ቢሆን አንዳቸውን በልጠው ቅድሚያ ተሰጥቷቸው ማየት አይሻም። ሁሌም በሕይወታችን እሱ አንደኛ እሱ ዋነኛ ሆኖ መኖር ይሻል። ዛሬ ቆም ብለን እንዲህ እንበለው፣ ካንተ አይበልጥም የሰጠኸኝ፣ ካንተ አይበልጥም የሰጠኸኝ ቤተሰብ፣ ትዳር፣ ልጅ፣ ስራ፣ አገልግሎት ሁሉ እንደወደድክ ብታደርግ እንኳን የሰጠኸኝና እኔም ያንተው ነንና እንደወደድህ በሉት።
እኔ በእውነት አይደለም እላችሁ ትላንትና ያገኘሁት ትላንትና ነው የጨረስኩት እና በጣም ልባችሁ ተንጠልጥሎ እየሳቃችሁ እያለቀሳችሁ አብራችኋት እየወጣችሁ እየገባችሁ ነው የምትሄዱት እና አስገራሚ መጽሐፍ ነው የጻፈችው። እንዲሁ ምርቃት ስለሆነ ልላችሁ ሳይሆን የእውነት ስታገኙት ታስተውሉታላችሁ እና በጣም ብዙ የምትማሩ
ሐዘናችሁን በልባችሁ ይዛችሁ በጉባኤ ተገኝታችሁ እጃችሁን ከፍ አድርጋችሁ ሰዎች ስታገለግሉ ሲያዩአችሁ፣ ስትዘምሩ ሲያዩአችሁ ያልጎደለባችሁ ሊመስል ይችላል። ነገር ግን ያለ ዕድሜያችሁ የሆነ ነገር የተጋፈጣችሁ ሰዎች እዚህ ውስጥ አላችሁ። እግዚአብሔር እንደዚህ ይላችኋል፣ የጠበቃችሁትና ያገለገላችሁትን ጌታ በክብር ታዩታላችሁ።
ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ እግዚአብሔር ሆይ እናመሰግንሃለን።
እግዚአብሔር ሆይ እሰማሃለሁ። አንተ ተው ያልከኝን እተዋለሁ፣ ለአንተ እታዘዛለሁ። ከባድ ቢሆንም አንተ ግን ሁል ጊዜ ልክ ስለሆንክ ከአንተ ጋር እስማማለሁ። አንተን መስማት መልካም ነው፣ መልካም ነው ቃልህን ማመን። ድሮስ ቢሆን ምናለ ማናለ እንዳንተ ሚሆን? የሰማዋቸው የሰማዋቸው ዘመኔ አልጠቀሙኝም አልጠቀሙኝም፣ ወደ ኋላ አስቀሩኝ እንጂ አስቀሩኝ። የሰማዋቸው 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 ብዙ ነበሩ ባለፈው።
አሜን ሰይነው የሚባል ካንተ ጋር በመስማማት ነውና ሰላም ያለ ካንተ ጋር በርከኝ ላከብርህ ያለኝ ይሄው ነውና አንተ ከሰጠኸኝ ሌላ
ውድ የዲቫይን ፍሌቨር ተመልካቾቻችን፣ እስካሁን ድረስ ያስቃኘኋችሁ የንጉሱ ሴት ልጅ ወርቃማ መንገዶች የተሰኘውን የመጽሐፍ ምርቃት ነበር። እንግዲህ ለዛሬ ይዤላችሁ የቀረብኩት ፕሮግራም ይሄ ሲሆን በክፍል 2 ፕሮግራሜ ላይ ከጸሐፊዋን ይዤላችሁ ቀርባለሁ።